አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተስቢህ ካፌ ቤተሰቦቻችን እንዴት ናችሁልን? በያላችሁበት ሰላሙን ሁሉ እንመኝላችኋለን። በዛሬውም ዝግጅታችን ከዚህ ከተስቢህ ካፌ አንድ አጠር ያለ መሰናዶ ይዘናል። ዝግጅታችንን ከወደዳችሁት like ና share ማድረጉን አትርሱ። ሀሳብ አስተያየት ካላችሁ ደግሞ ከታች ባለው የ comment መጻፊያ ላይ ጻፉልን፣ ደስ ብሎን እንቀበላለን። ውድ ጊዜያችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን አመሰገንን። በዛሬው ዝግጅታችን የኢትዮጵያ አየር መንገድን በስራ አስፈጻሚነት የመሩትን ካፒቴን መሐመድ አህመድን ባጭሩ እናስታውሳለን። ወደ ዝግጅቱ። ውድ ቤተሰቦቻችን፣ በዛሬው ዝግጅታችን ቀደም ሲል እንደጠቀስነው ስለ ካፒቴን መሐመድ አህመድ የቀድሞው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ከህይወት ታሪካቸው ጨለፍ አድርገን እናቀርብላችኋለን። ምክንያታችን ደግሞ እኚሁ ካፒቴን ሰሞኑን ወደ አኼራ በመሄዳቸው ነው። እንዲህ እናቅርበው። ካፒቴን መሐመድ አህመድ የኢትዮጵያ አየር መንገድን ወደ እመርታ የመሩ ናቸው ይባላል። ኢትዮጵያ ወደ ምዕተ ዓመት የሚጠጋ የካበተ የንግድ አቪዬሽን ታሪክ አላት። በተለይ ደግሞ የሁለተኛው የዓለም ጦርነት ማብቃቱን ተከትሎ የተቋቋመው የኢትዮጵያ አየር መንገድ ከ2 ዓመት በኋላ 80 ዓመት ይሞላዋል ይባላል። በዚህ የ8 አስርት ዓመታት ያህል ጉዞ የኢትዮጵያ አየር መንገድን በዋና ስራ አስፈጻሚነት ለመምራት ኢትዮጵያውያን የተሰየሙት ከሩብ ክፍለ ዘመን ቆይታ በኋላ ነው። በኮሎኔል ስምረት መድህኔ የተጀመረው አመራርነት እስካሁኑ ዋና ስራ አስፈጻሚ መስፍን ጣሰው ድረስ ደርሷል። ከግማሽ ክፍለ ዘመን በላይ በዘለቀው የኢትዮጵያውያን በብቃት አየር መንገዱን የመምራት ጉዞ በዓለም አቀፍ ደረጃ ልዕልናን ከግንባር ቀደምነት ጋር ተያይዞ ስሙ እንዲነሳ አድርጎታል። ይሁን እንጂ መንገዱ ሁሉ አልጋ በአልጋ አልነበረም። የንጉሳዊ ስርዓቱን በ1967 ያስወገደው አብዮትን ተከትሎ ስልጣኑን የጨበጠው ወታደራዊው የደርግ መንግስት የተከተለው ሶሻሊስታዊ ርዕዮት ለአየር መንገዱ ፈተና መሆኑ አልቀረም። በአብዮቱ የመጀመሪያ 5 ዓመታት ፖለቲካዊ ጣልቃ ገብነት መባባሱ በአየር መንገዱ ውስጥ ተፈጥሮ የነበረው መንገዳገድ ኪሳራም አስከትሎ ነበር። ይህን አሳሳቢ ሁኔታ የተገነዘበው መንግስትም በውጭ ሀገር የሚገኙ የቀድሞ አመራሮች ፈጣን የሆነ መፍትሄ አምጥተው አየር መንገዱን እንዲታደጉ መንቀሳቀሱ አማራጭ ሆኖ አገኘ። በዚህ አጋጣሚ 1972/73 ላይ ወይም በ1981 አውሮፓውያኑ አቆጣጠር ላይ አዲሱ ዋና ስራ አስፈጻሚ ሆነው ካፒቴን መሐመድ አህመድ ብቅ አሉ። አየር መንገዱ ከገባበት ቀውስ ከችግር ሊያወጡትም ስራ ጀመሩ። የቀድሞው ደርግ የወለደው የኢህድሪ መንግስት ከ1980 እስከ 83 ማለት ነው ምክትል ፕሬዝዳንት የነበሩት ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል ርዕስ በጻፉት መጽሐፍ ትውስታቸውንም አጋርተዋል። እንዲህ ብለዋል። የ1966ቱ ህዝባዊ አመፅ ሲፈነዳ የፖለቲካው ወላፈን አየር መንገዱ ውስጥም ገብቶ ያምሰውና ያተራምሰው ገባ። ተራማጅ ነው የሚሉ የደርግ አባላት፣ ሚኒስትሮችና ካድሬዎች አየር መንገዱ ከቦይንግ አሜሪካ ወደ ኤርፍሎት ሶቪየት ህብረት እንዲሰጥ ያደርጉት የነበረው ጥረት የከሸፈው ሊቀመንበር መንግስቱ ኃይለማርያም አየር መንገዱ ወደ ውድቀት ማምራቱን ሲገነዘቡ ስር ነቀል እርምጃ በመውሰድ መፍትሄ እንዲያስገኙ ለፍስሐ ደስታ፣ ለአማኑኤል አምደ ሚካኤል እና ለዩሱፍ አህመድ ጥብቅ መመሪያ በመስጠታቸው እንደሆነ በታሪካቸው ላይ ሰፍሯል። ከአገር ወጥተው በተለያዩ አገሮች በኃላፊነት ይሰሩ የነበሩት የአየር መንገዱ የቀድሞ ኃላፊዎች ኮሎኔል ስምረት መድህኔ፣ ካፒቴን መሐመድ አህመድ፣ አሰፋ አምባዬና ወልደ ገብርኤል ፀሐይ በሶስቱ ከፍተኛ ሹማምንት አማካኝነት እንዲመጡ በማድረግ አየር መንገዱን ከውድቀት መታደጋቸው ተጽፏል። ውድ ቤተሰቦቻችን፣ የካፒቴን መሐመድ አህመድ ኃላፊነትን እስቲ ባጭሩ እንመልከት። ካፒቴን መሐመድ በኢትዮጵያ አየር መንገድ ውስጥ ስራ የጀመሩት በ1950ዎቹ የአውሮፕላን ዋና መሐንዲስነት ሲሆን ከቴክኒካዊ እውቀታቸውና ከእይታቸው በመነሳት ለአየር መንገዱ እድገት መሰረታዊ ሚና መጫወታቸው በገጽ ታሪካቸው ተመዝግቧል። ካፒቴን መሐመድ እንደ አውሮፓውያን አቆጣጠር በ1980 የዋና ስራ አስፈጻሚነት መንበሩን ከተረከቡ በኋላ በአስርት ውስጥ የፈጸሟቸው ተግባራት አየር መንገዱን ወደ አዲስ ከፍታ እንዳደረሰ ይወሳል። ዜና እረፍታቸውን ተከትሎ African Travel Quarterly ላይ የተጻፈው ማስታወሻ ይህንኑ ያመለክታል።
በእሳቸው መሪነት አየር መንገዱ በወታደራዊ አገዛዝ፣ ፖለቲካዊና ኢኮኖሚያዊ ፈተናዎች ውስጥ ቢሆንም እያደገ ሄደ። የካፒቴን አህመድ ቅልጥፍናና የማይናወጥ ቁርጠኝነት የኢትዮጵያ አየር መንገድን ካላስፈላጊ ጣልቃ ገብነት ከለለው። ይህም በአፍሪካ በጣም ስኬታማ ከሆኑ አየር መንገዶች አንዱ እንዲሆን አስችሎታል። ለኢትዮጵያ አየር መንገድ ዘላቂ ስኬት መሰረት የጣሉትን ካፒቴን መሐመድን በይበልጥ ያወደሰው እናት መስሪያ ቤታቸው የኢትዮጵያ አየር መንገድ ነው። እንዲህ ብሏል በገጹ። ካፒቴን መሐመድ አህመድ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉበት ወቅት አየር መንገዱ ዛሬ ለደረሰበት የስኬት ደረጃ እንዲበቃ መሰረት የጣሉ ውሳኔዎችን በማሳለፍ የማይተካ የመሪነት ሚናቸውን ተጫውተው አልፈዋል። በሕይወት ዘመናቸው ለአየር መንገዱ ባበረከቱት የመሪነት አስተዋጽኦ ምንጊዜም ያስታውሳቸዋል ይላል አየር መንገዱ ያወጣው መግለጫ። በሐምሌ 1924 በሐረር ከተማ የተወለዱት ካፒቴን መሐመድ አህመድ በኢትዮጵያ አየር ኃይል ውስጥ ለአጭር ጊዜ ካገለገሉ በኋላ የከፍተኛ ትምህርታቸውን ተከታትለው በሳይንስ የመጀመሪያ ዲግሪያቸውን በ aeronautical engineering ከአሜሪካ ሴንት ሉዊስ ዩኒቨርሲቲ አግኝተዋል። በኋላም በስታንፎርድ ዩኒቨርሲቲ የስራ አስፈጻሚ ፕሮግራም ስልጠናንም አጠናቀዋል። በእርሳቸው አመራር የኢትዮጵያ አየር መንገድ በ1970ዎቹ መጨረሻ ወደ መረጋጋትና ልዕልናው ገብቷል። የሰው ኃይል ማሻሻያዎችንና ስልታዊ አጋርነትን ጨምሮ የወሰዷቸው ወሳኝ ተግባሮች የአየር መንገዱን የልዕልና ስም በላቀ ደረጃ መልሶታል። የካፒቴኑ ስብዕና ለዓለም አቀፍ እውቅናና ውርስም የበቃ ይሆናል። ስኬታቸው በኢትዮጵያ አየር መንገድ ብቻ ሳይወሰን አህጉር አቀፍም ሆኗል። እንደ አውሮፓውያኑ አቆጣጠር በ1992 የአፍሪካ አየር መንገድ ማህበር ዋና ጸሐፊ በመሆንም የአፍሪካን አቪዬሽን በዓለም አቀፍ መድረክ ላይ አስቀምጠውታል። ከ3 አስርተ ዓመታት በፊት በማደግ ላይ ካሉ ሀገሮች ውስጥ ከሚገኙ ከፍተኛ ስራ ፈጣሪዎች አንዱ፣ ለትውልድ ሀገራቸውና ለእድገቷ በከፍተኛ ቁርጠኝነት የሰሩ መሪ እንደነበሩ በመግለጽ ስለ ካፒቴን መሐመድ አህመድ የጻፉት አሜሪካዊ ጸሐፊ ፖል ሄንዝ ናቸው። በ92 ዓመታቸው ህዳር 17 2017 ያረፉት ካፒቴን መሐመድ አህመድ ስርዓተ ቀብራቸው በአዲስ አበባ ኮልፌ ሙስሊም መካነ መቃብር በማግስቱ ነው የተፈጸመው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውና የአየር መንገዱ ከፍተኛ አመራሮች፣ ሰራተኞችና የቀድሞ ባልደረቦቻቸው ተገኝተው ነበረ በቀብር ስነ ስርዓቱ ላይ። የካፒቴን መሐመድ አህመድ ህይወት የጽናት፣ የፈጠራና ለላቀ ስራ የማይናወጥ ቁርጠኝነት ማረጋገጫ ነበረ። የእርሳቸው ትሩፋት በኢትዮጵያ አየር መንገድ ውስጥ ያሉትን ብቻ ሳይሆን በዓለም አቀፍ መድረክ የራሳቸውን አሻራ ለማሳረፍ የሚጥሩትን አፍሪካውያን ትውልዶችን ማበረታታቱን ይቀጥላል በማለት African Travel Quarterly በገጹ ላይ አስፍሯል። መሪ ብቻ ሳይሆኑ ፈርቀዳጅም ነበሩ። በኢትዮጵያ አየር መንገድና በአጠቃላይ የአፍሪካ አቪዬሽን ላይ ያበረከቱት ከፍተኛ ተጽዕኖ ለዘላለም ሲታወስ ይኖራል የተባለላቸው ካፒቴን መሐመድ አህመድ በ2009 እንደ አውሮፓውያን አቆጣጠር በአኳባ አፍሪካ የጉዞ ገበያ ከቀድሞው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ከአቶ ግርማ ዋቄ ጋር መሸለማቸው ይታወሳል። ውድ ቤተሰቦች፣ ለኢትዮጵያ ውድ ከነበሩትና ያላቸውን እውቀት ሳይሰስቱ ካካፈሉት ልጆቿ መካከል አንዱ የነበሩትን የኢትዮጵያ አየር መንገድ የቀድሞው ዋና ስራ አስፈጻሚና መስራች እየተባሉ የሚወሱትን ካፒቴን መሐመድ አህመድን እንዲህ ባጭሩ አቀረብን። አበቃን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ ስለ ካፒቴን መሐመድ አህመድ የቀድሞው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ በቅርቡ ወደ አኼራ መሄዳቸውን ተከትሎ ይችን አጠር ያለች ዝግጅት አሰናዳን። ዝግጅቱ ከተመቻችሁ like ማድረግ አትርሱ። ለጓደኞቻችሁ share በማድረግ አድርሱልን። Comment ኣችሁን ከታች ባለው የአስተያየት መጻፊያ ቦታ ላይ ጻፉልን። ተስቢህ ካፌን ያልተቀላቀላችሁ subscribe አድርጋችሁ ተቀላቀሉን። የደውሏን ምልክት ተጫኑ፣ notification ይደርሳችኋል። የዛሬን አበቃን። በሚቀጥለው በሌላ ዝግጅት እንመለሳለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።